Ethio Vocal Coach. የሰሩልን በመጀመሪያ ወር ላይ ነው።
ትክክል። አዎ።
ይህንን የሰሩልን በመጀመሪያ ወር ላይ ነው። ከ2 ወር አለም ደግሞ ከ3 እና ከ6 ወር በኋላ ደግሞ እነዚህ ልጆች ምን አይነት ልጆች ይሆናሉ?
ውይ፣ በቃ እንግዲህ ቶሎ ቶሎ ፎቶ እንነሳ።
አዎ፣ በኋላ ሲፈምሱ
አዎ፣ በቃ አናገኛቸውም። ስለዚህ እኛ ነን ያስተማርናቸው ብለን እንኳን ለምስክር እንዲሆነን አይደል? ስለዚህ
ስለዚህ ለወደፊት በጉሮሯቸው የሚዘፍኑ ድንቅ ብቁ ሙዚቀኞች ከመሰረት እያሳደግን መሆኑን ተመልካቾቻችን እንድታውቁልን እንፈልጋለን። ክሊፓቸው ሳይሆን ጉሮሯቸው የሚሰሩ ልጆች እየመጡ ነው። ያላችሁበት።
እሺ።
ቀጣይ ቀጣይ።
በጣም ደስ ይላል። አሁን ማንን ነው?
ከሴት አይደል?
አዎ፣ እስቲ እባክሽ።
እንዴት ነሽ? እንደምን ዋልሽ? ደነገጥሽ? ፈራሽ? እንዴት ነው?
ትንሽ።
አይዞሽ፣ ምንም መማማሪያ ነው። ዳኝነት ምናምን የለም። መማማሪያ ነው። እሺ። ዛሬ ኢትዮ ቮካል ኮች እስከ ዛሬ ድረስ ያሰለጠናችሁን የአንደኛ ወሩን እያከበረ ነው። ስለዚህ ይሄን አንደኛ ወር ሲያከብር ደግሞ ህልም አለን ብለን ተነስተናል። እኛ ትልቅ ህልም አለን፣ እናንተም ህልም አላችሁ። ያንቺ የግል ህልምሽ ምንድን ነው?
እኔ ማለቴ በጣም ማለቴ ብቁ፣ በሁሉም ነገር ብቁ የሆነች፣ ማለት አሁን እኔ diatonic ብቻ ዘፋኝ ወይ ትዝታ ዘፋኝ ምናምን ሳይሆን ሁለገብ ሆነ በጣም top ዘፋኝ መሆን ነው የምፈልገው።
ይሄንን ህልምሽን ኢትዮ ቮካል ኮች ያሳካልኛል ብለሽ ታስቢያለሽ?
አዎ፣ በደንብ።
እናመሰግናለን። እንደ group ስ ያለው ህልምሽ ምንድን ነው?
እንደ group top ነው በቃ።
እናመሰግናለን። ይኸው መድረኩ ከጫፍ እስከ ጫፍ የግልሽ ነው። የተዘጋጀሽበትን ሙዚቃ ልቀቂልን፣ እንማማርበት። አብራችሁን ቆዩ።
ኢትዮ ቮካል ኮች። የማያውቁት ሀገር አይናፍቅም፣ እኔም አንተን እስካይ ፍቅር አላውቅም። የማያውቁት ነገር አይልም ቅር፣ ልቤም አንተን አውቆ ስትቀር ስብር። እኔማ በእምነቴ በተጠበብኩበት ደህና አልነበርኩም ኦይ፣ እኔማ በእምነቴ በተጠበብኩበት ደህና አልነበርኩም ኦይ። ነይ ብለ ነይ ብለ በፍቅር አባብለ አለውልሽ ብለ እፊቴ ተነጥፈ ስደተኛ አረካው ልቤን፣ ስደተኛ ስደተኛ አረካው ልቤን፣ ስደተኛ ስብርብር ከርታታ ማረፊያ ቢስ እንደው አሃ ልቤ እራበ ምነው፣ ፍቅር እራበ ምነው እራበኝማ።
በጣም ደስ ይላል። እሺ፣ እሺ። ይኸውልሽ ምን አለ መሰለሽ፣ እንደዚህ እንደዚህ አይነት moment ኦች ናቸው። እሺ፣ እንደዚህ አይነት ገጠመኞች ናቸው። እሺ፣ አንቺን የሚያሳድጉሽ። እና እዚህ ጋር ያለው crowd ትንሽ ሊሆን ይችላል ዛሬ፣ ነገ ደግሞ በዛ እያለ ይመጣል፣ በዛ እያለ ይመጣል። የምትለማመጪው እዚህ ቦታ ላይ ነው። እሺ፣ ያሉትን ነገሮች አሁን ጉንፋን እንደያዘሽ እንደተጨነቅሽም ምናምን ነገር አውቃለሁ። እሺ፣ ግን ልክ እንደዚህ አይነት ነገሮች ሞክረሽ በወረድሽ ቁጥር ምን ታገኛለሽ? አንድ experience፣ አንድ ልምድ ይዘሽ ትወርጃለሽ። እሺ፣ ስለዚህ በጣም አሪፍ ነው። ወደንልሻል። በደንብ ደግሞ ኢትዮ ቮካል ኮች በደንብ ትልቅ ደረጃ ላይ እስከምትደርሽ ድረስ ካጠገብሽ ነን ያለ ነው። እሺ፣ እናግዝሻለን። እሺ፣ እሺ።
ኢትዮ ቮካል ኮች።
አለ ቃላብ፣ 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 ቃላብ።
አሳሷቸው፣ አሳሷቸው። እንዴት ነህ ቃል?
እግዚአብሔር ይመስገን።
በጣም ደስ ይላል። ዛሬ አንደኛ ወራችንን እያከበርን ነው። አንድ ወር ማለት ያው ዳዴ የሚል ህፃን ልጅ ማለት ነው እ? ስለዚህ ለአንድ ወር ያህል የሰጠናችሁን ስልጠና እንዴት እየሰራችሁት ነው? ተግባራዊ እያደረጋችሁት ነው ወይ? መድረክ ላይስ ምን ይመስላል የሚለውን ልንማማርበት ነው ዛሬ የመጣነው። ስለዚህ እንደ ኢትዮ ቮካል ኮች ህልም አለን ብለን ተነስተናል። ስለዚህ የቃላብ ህልም ምንድን ነው?
ያው የኔ ህልም ማለት አንድ ሙዚቀኛ ማወቅ የሚገባውን ነገር አውቄ ማለት ሙሉ ለሙሉ ማለት ማወቅ ያለበትን ስል ሙሉ ሁሉንም ነገር አውቄ ከዛ በኢትዮጵያ ውስጥ አለ የተባለ ሙዚቀኛ መሆን።
ይህንን ህልምህን ኢትዮ ቮካል ኮች ያሳካልኛል ብለህ ታስባለህ?
አዎ፣ በእርግጠኝነት።
እንደ group ስ ያላችሁ ህልምና
አሁን ደግሞ እንደ group ሳስብ ማለት በኢትዮጵያ አንድ choir ነው ያለው ተብሏል። እሱም መረዋ choir ነው። እኛ ደግሞ ለመሆን የምንፈልገው ሁለተኛው መረዋ choir።
መረዋ ተቀናቃኝ እየመጣልህ ነው። እሺ፣ ስለዚህ ይሄንን ህልማችሁን ኢትዮ ቮካል ኮች ያሳካልናል ብለህ ታምናለህ?
አዎ።
በጣም ደስ ይላል። እኛ ስናሰለጠናቸው አንድ ሙዚቀኛ range ኡን ማወቅ መቻል አለበት።
አዎ።
ያንተ range አጭበርብረህ ቀርተሃል ወይንስ ታውቃለህ?
ማለት እዚህ ጋር አልመጣሁም ነበር። በ tenor ገብቻለሁ።
እሺ፣ ስለዚህ ዛሬ የተዘጋጀበትን ሙዚቃ ቀለል ባለ መንገድ ትጫወትልናለህ። ይሳካ ዘንድ የእኛ ስራ ምንድን ነው? ማሰልጠን። ያንተ ስራ ምንድን ነው? በትክክል የሚሰጥህን ስልጠና በትክክል መስራት።
መስራት።
የተመልካቾቻችን ድርሻ ደግሞ like፣ share፣ subscribe እያደረጉ ለሁሉም ሰው ተደራሽ ማድረግ።
አዎ።
አይደል?
ግዴታቸው ነው።
ግዴታቸው። ከጫፍ እስከ ጫፍ መድረኩ ያንተ ነው። የወደድከውን ሙዚቃ ተጫወትልን። ዳኝነት አይደለም ትምህርት ነው ዛሬ የያዝነው እያለ ይቀጥላል። በያላችሁበት ጠብቁ።
እሺ፣ አመሰግናለሁ።
ኢትዮ ቮካል ኮች።
ዋ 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 ዋ። ይገርማል ስትሄድ ስከተላት በጎን እያየችኝ አማላጅም ብልክም ጨክና እምቢ አለችኝ። ተሞኘው ተሞኘው ደግነሽ እያልኩኝ ባንቺ ላይ ስመካ አንጀት የምትቆርጪ ጨካኝ ሴት ነሽ ለካ። ፍቅር ለብቻ ወድቆብኝ ምናልባት እድሜን ገፋሁት ስትሄድ ስከተላት፣ ስትሄድ ስከተላት። አይበቃኝም?
በጣም ደስ ይላል። አየህ አሁን expression ሁላ በጣም ገርሞኛል። በእውነቴ ነው። አየህ ሙዚቃ ውስጥ አሁን ስትገባ እንደዛ ነው። ራስህን መሆን ትጀምራለህ። ራስህን መስጠት ትጀምራለህ። እሺ፣ ሁል ጊዜም እንደዚህ አድርገው። እሺ፣ every day በቃ ማንኛውም ሰው ከጓደኞች ጋር ሆነ እንኳን ቆመ ስትዘፍንላቸው ዝም ብለህ እስቲ ድምፅ ስሙት ምናምን ብለህ እንዳትዘፍን፣ በቃ express አድርገው፣ እሺ፣ ግለጽላቸው። ለእነሱ ስትገልጽላቸው በኋላ ላይ ለ crowd ኡ ለትልቁ ህዝብ ደግሞ በደንብ ትገልጽለታለህ። በጣም ተመችቶኛል። ኢትዮ ቮካል ኮች ከአንተ ጋር ሆኖ ትልቅ ቦታ ይደርሳል። በጣም እርግጠኛ ነኝ ትልቅ ቦታ ትደርሳለህ። ትልቅ ተስፋችን ነህ። ለሁላችሁም ነው ይሄንን የምነግራችሁ፣ ለሁላችሁ፣ ለቃላት ብቻ አይደለም። ሁላችሁ በጣም እርግጠኛ ነኝ እኔ ሰምተናችኋል። አሁን እንግዲህ ለ audience ኦቻችን ነው አይደለ? እንደገና ልናሰማ እንጂ እኛና እናንተ እንተዋውቃለን። ምን አይነት አቅም እንዳላችሁ እናውቃለን። እሺ፣ ያንን አቅማችሁን አውጥታችሁ እላይ ትልቅ መድረክ ላይ ስትሰሩ ማየት እንፈልጋለን። እናደርገዋለን በቅርብ ጊዜ። በጣም አሪፍ። እሺ፣ thank you፣ እናመሰግናለን። እሺ።